ለሰላም በጋራ ዘብ መቆም አለብን። የቡታጅራ ከተማ ወጣቶች ሰላም ጤና ይስጥልኝ። ይህ የወሽወሽ ሚዲያ ነው። መረጃው ደግሞ ስለ ቡታጅራ ወጣቶች የዛሬው ውይይት ይሆናል። ለሰላማችን በጋራ ዘብ መቆምና የሰላም ዋስትና ማረጋገጥ አለብን ሲሉ በምስራቅ ጉራጌ ዞን የቡታጅራ ከተማ አስተዳደር ወጣቶች ገለጹ። የቡታጅራ ከተማ አስተዳደር ወጣቶች በሰላም ግንባታ ላይ የወጣቱ ሚና በሚል መሪ ሀሳብ በሰላምና በወቅታዊ ነባራዊ ሁኔታዎች ላይ ወጣቶችን አወያይቷል። በመድረኩም ወጣቶች በከተማችን በ2017 ብሎም ባለፉት ዓመታት በርካታ የልማት ስራዎችን አበረታች በሆነ አፈጻጸም መሰራታቸውን ገልጸው በጋራ ለሰላም ዘብ መቆማችን ማስቀጠል ይገባልን ብሏል። ሁሉም ለከተማው ሰላም መሰረተ ልማት የሚቆረቆር የሚደግፍ መሆኑን ለከተማው እድገትና ልማት ወሳኝ ስራ ከማህበረሰቡ ከመንግስትና ከፓርቲ ጎን በመሆን እንደሚሰሩ ወጣቶቹ አረጋግጧል። የከተማዋ ልማት ሰላም በመኖሩ በሙሉ አቅም መስራት አስችሏል። እየታዩ ያሉትን የማህበራዊ ሚዲያ አጠቃቀምም ችግሮች ማስተካከልና ትክክለኛ ሚዲያ ምንጮችን በመጠቀምና ሚዲያን ለበጎ ዓላማ በመጠቀሙ ማጠናከር እንደሚገባም ተናግሯል። በከተማው ያልተከሰተውን ያህል አግነው ከሌላ ቦታ ምስል በመውሰድ አስመስለው በማህበራዊ ሚዲያ የሚያሰራጩትንም አውግዟል። የቡታጅራ ከተማ ከንቲባ አቶ አብዱ አህመድ የከተማውን ማህበረሰብ ወጣቶች ለዘመናት የከተማውን ሰላምና ልማት በማስቀጠል ትልቁን ድርሻ ወስደው ሰርተዋልን ብሏል። አብሮነትን በጋራ ለሰላም ለልማት የመስራት የመተባበር እሴታችንን አጠናክረን ማስቀጠል አለብንም ብለዋል። ከተማዋ የደረሰችበትን የልማት ግስጋሴ እንደ መንግስትና እንደ ፓርቲ የሚሰሩ ስራዎች እንደጠበቁ ሆኖ የወጣቱ ብሎም አጠቃላይ ማህበረሰቡ የሰላምና የልማት ወዳድነት፣ ቅንነት ውጤት እንደሆነም ገልጿል። ከተማችን በዓለም አቀፍ ደረጃ የሰላም ተምሳሌት፣ በሀገር አቀፍ ደረጃ ደግሞ ዓይን ያረፈባት ከተማ ናት። ልማትና ሰላሟ መቀልበስ የለበትም። የከተማችን የሰላም አብነት ስሟ ወደ ነበረበት መመለስ አለበት። ለዚህም ወጣቱ የተፈጠረውን ቀውስ በተገቢው በማውገዝ ለሰላሙ ለልማቱ ደጀን መሆኑ ማስቀጠል እንዳለበት ክቡር ከንቲባው አቶ አብዱ አህመድ ጥሪ አቅርበዋል። አካባቢያችን ለማተራመስ አጀንዳ ሊሰጡን የሚፈልጉ አካላት ከድርጊታቸው ሊታቀቡ እንደሚገባ አንስተው ወጣቱ ከስሜት ከብሽሽቅ ከእልህ ወጥቶ የከተማችንን ሰላም፣ ልማት፣ አንድነትና አብሮነት ብሎም የሀገራችንን ብልጽግና ማረጋገጥ ላይ ትኩረት አድርጎ መስራት አለበት ሲሉ ክቡር ከንቲባው ጥሪ አቅርበዋል። የከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤትና የመንግስት ዋና ተጠሪ አቶ ሳሙኤል ማርቆስ በመደማመጥ መተራረም፣ በመተማመን መመራት፣ ችግሮችን በመነጋገር መፍታት ለጥፋት እጅ አለመስጠት ነው ብለዋል። አጀንዳ በሚፈጥሩ ግለሰቦች ማህበረሰቡ አይረበሽም፣ ተገቢ ያልሆነን ትንታኔ ከመስጠት መታቀብ እንደሚገባና ወጣቶች መታገል እንዳለባቸው አሳስበዋል። የማህበረሰቡን ጥቅም ማስቀደም፣ አብሮነትን ማጠናከር ያስፈልጋል። በከተማው ማህበራዊ ሚዲያ ለበጎ ተግባር መጠቀሙን አጠናክሮ ማስቀጠል፣ ሊያበላሹ የሚሞክሩትን መታገል እንደሚገባም አቶ ሳሙኤልን ጥሪ አቅርበዋል።